ጤና ይስጥልን ውድ የተከበራችሁ የንቁ ሚዲያ ቤተሰቦቻችን፣ እንደምን ሰነበታችሁ? ይህ የዕለተ እሮብ ንቁ ዜናችን ነው። ከዜናዎች ጋር አድና ተስፋዬ ነኝ። አብራችሁን ቆዩ። የአራቱም ጉባኤያት መምህር የሆኑት መምህር ስሙር ታደሰ ባልታወቁ ኃይሎች ተገደሉ። መምህር ኢሳያስ ዝርዝር አላቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ጎጃም ሀገረ ስብከት የመርአዊ ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን የአራቱ ጉባኤያት መምህር የሆኑት መምህር ስሙር ታደሰም ሐምሌ 14 ቀን 2017 ዓ.ም ምሽት ላይ መገደላቸውን ሚዲያችን ለማጣራት ችሏል። እስካሁን ባደረግነው ማጣራት በምን ምክንያት እንደተገደሉ፣ ማን እንደገደላቸው ግልጽ የሆነ መረጃ የተነገረ ነገር ባይኖርም ወደ ሀገረ ስብከቱ የሰበካ ጉባኤ ማደራጃ መምሪያ ክፍል ደውለን ባገኘነው መረጃ መሰረት ስለመገደላቸው ሲዘዋወር የታየው መረጃ ትክክል ቢሆንም በምን ምክንያት ማን ገደላቸው ብለን ላነሳነው ጥያቄ በውል ማወቅ አለመቻሉና አጣሪ ልዑክ ልከው በመከታተል ላይ መሆናቸውን ለሚዲያችን አስረድተዋል። ተጨማሪ መረጃ ለማግኘት ወደ ሀገረ ስብከቱ ሕዝብ ግንኙነት ክፍል የደወልን ሲሆን ኃላፊው በእረፍት ላይ የሚገኙ መሆናቸውንና መረጃውን ለማጣራት እየሞከሩ መሆኑን ገልጸውልናል። ወደ ሀገረ ስብከቱ ዋና ስራ አስኪያጅ በተደጋጋሚ ያደረግነው የስልክ ጥሪ ስልካቸው ሊሰራ ባለመቻሉ ሳይሳካ ቀርቷል። ተጨማሪ መረጃዎችን እየተከታተልን የምናደርስ መሆኑን እንገልጻለን ሲል የዘገበው ተዋሕዶ ሚዲያ ማዕከል ነው።
ዓመታዊ የቁልቢ ገብርኤል የንግስ በዓል በሰላም ተከብሮ እንዲያልፍ ከሚመለከታቸው አካላት ጋር ውይይት ተካሄደ። ተጨማሪ ያለን።
በዓመት ሁለት ጊዜ የሚከበረው የቅዱስ ገብርኤል በዓል በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ሐምሌ 19 ቀን 2017 ዓ.ም በሰላም ተከብሮ እንዲያልፍ ከቁልቢ ከተማና አጎራባች የጸጥታ አካላት ጋር የገዳሙ ኃላፊዎችም ውይይት አድርገዋል። በውይይቱ ወቅት በዓሉን ለማክበር ወደ ስፍራው ለሚጓዙ ምዕመናን በአስተማማኝ መልኩ ሰላምና ደህንነታቸውን ለሚጠበቅበት ሁኔታ በንግግሩ ላይም ተነስቷል። ከዚሁ ጋርም የትራፊክ ፍሰቱ ሰላማዊ ሆኖ እንዲቀጥል ሁሉም ባለድርሻ አካላት ስለሚኖራቸው የስራ ኃላፊነትም ተነስቷል። በውይይቱና በምክክሩ ላይም የጸጥታ ስራ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስና ከኦሮሚያ ፖሊስ፣ ከድሬዳዋ ፖሊስ እንዲሁም ከሀረር ፖሊስ ጋር በጋራ በመቀናጀት እንደሚሰራም ተገልጿል። ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ቀደም ሲል ለኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን በስልክ በሰጡት አስተያየት በዓሉም ያለምንም ጸጥታ ችግር በሰላም እንዲከበር ከሚመለከታቸው የጸጥታ አካላት ጋር በቂ ቅድመ ዝግጅት መካሄዱን መግለጻቸውም ተሰምቷል።
በሰሚት በሻሌ መካነ ሰላም ዋሻ መድኃኔዓለምና ቅዱስ ዑራኤል ቤተ ክርስቲያን የጎርፍ አደጋ ተከሰተ። እንደሚከተለው ይቀርባል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በለሚኩራ ወረዳ 5 የሰሚት በሻሌ መካነ ሰላም ዋሻ መድኃኔ ዓለምና ቅዱስ ዑራኤል ቤተክርስቲያን የእርዳታ ጥሪ እንጠይቃለን። ይኸው እንደምታዩት ይህ ቤተክርስቲያን ከተመሰረተ ከ9 ዓመት በላይ ሆኖ በዚህ ቦታ ላይ ብዙ ምዕመናኖች እየተገለገሉበት ያለ ቤተክርስቲያን ነው። ነገር ግን የቦታው አቀማመጥ እንደምታዩት ከወንዝ ዳር ስለሆነ ማለት ነው ሁልጊዜ በየዓመቱ የክረምት ወቅት በመጣ ሰዓት እየተቸገርነ ሁልጊዜ በሀዘንና በሰቆቃ እየኖርን ነው የምንገኘው። ነገር ግን ትናንትና በ13 ለ14 ከቀኑ 9 ሰዓት ማለት ነው ይህ አይነት በጣለው ዝናብ የመሬት መንሸራተት አደጋ ደርሶበት ሕዝበ ክርስቲያኑ በዚህ ቦታ ላይ ተገኝተው ያስቀድሱበት፣ ጸሎት ያደርሱበት፣ ቃለ እግዚአብሔር ይሰሙበት፣ ስብሐተ እግዚአብሔር ይሰሙበት የነበሩት ይማማሩበት የነበረው ቦታ የመጠለያ ቦታ ይኸው ተንዶ እንደምታዩት በዚህ በወንዝ ማለት ነው ተንሸራቶ መሬቱ ተወስዶብናል። ስለዚህ ውድ ኦርቶዶክሳውያን በሀገር ውስጥም በውጭ ሀገርም የምትኖሩ የድረሱልን ጥሪ እናስተላልፋለን። በእውነት እንግዲህ ዛሬ እንደምታዩት ዛሬ ወደፊታችን ያለው ነሐሴ ፍልሰታ ማለት ነው ማስቀደሻ ሰዓቱ ደርሷል። ዛሬ ምዕመናኑ እንግዲህ ከዛሬ ጀምሮ ማለት ነው በዚህ ቦታ ላይ አውደ ምሕረት ላይ ቁመን ለማስቀደስም ለማስተማርም ይህ ነው ለማለትም ሕዝበ ክርስቲያኑ ቁሞ የሚያስቀድስበት የሚጠለልበት ቦታ አንድም ነገር የለም። እንደምታዩት ለምን ቢባል በመሬት በመንሸራተት ምክንያት ይህ ወንዝ በመሙላቱ ያለው የቦታው አቀማመጡ የቤተ ክርስቲያን ወንዝ ዳር ስለሆነ በጎርፍ ተወስዶብናል፣ በመሬት መንሸራተት ማለት ነው። ስለዚህ ይህ የእርዳታ ጥሪ ነው። ይህ የድረሱልን ጥሪ ነው። በውስጥም በውጭም ያላችሁት ይህችን ቤተ ክርስቲያን እንድትታደጉልን የእርዳታ ጥሪ እናስተላልፋለን። ይህ እንደምታዩት ካለበት ከቦታው እንግዲህ ሲታሰብ እንደ ኦርቶዶክስ ኦርቶዶክሳውያን ይቺ ቤተክርስቲያን ከተመሰረተችበት ጊዜ ጀምሮ ከ9 ዓመት በላይ ሲሆናት በዚህ ቦታ ላይ ብዙ ምዕመናን እየተገለገለ ሰዎች እየመጡ ይህን የመሰለ ቤተክርስቲያን ብዙ የበረከት ስራ እየሰሩ እዚህ አድርሰውታል። ዛሬ ላይ ግን እዚህ ቦታ ላይ ለመኖር ሁልጊዜ እየተቸገርን ስለሆነ ከዚህ ወጣ ብሎ ወደ ላይ ወጣ ብሎ የሚሰራበትን ይህን እንድታደርጉልን የድረሱልን ጥሪ እናስተላልፋለን።
እባካችሁ ቤታችንን ስሩልን።
የሰገን ዙሪያ ወረዳ ቤተ ክህነት አብይ ኮሚቴዎች የአዲስ ገበሬ ስብከተ ኬላ ሰንበት ትምህርት ቤትን ጎበኙ። ተጨማሪ ያለን።
በጋሞና አካባቢ ዞኖች ሀገረ ስብከት ስር የሚገኘው የሰገን ዙሪያ ወረዳ ቤተ ክህነት የወረዳ አቀፍ ሰንበት ትምህርት ቤት አብይ ኮሚቴዎች የአዲስ ገበሬ ስብከተ ኬላ ቅዱስ ኡራኤል ሰንበት ትምህርት ቤትንም ጎብኝተዋል። በጉብኝቱ ወቅት የሰገን ዙሪያ ወረዳ ቤተ ክህነት ስራ አስኪያጅ ቀሲስ በፍቃዱ ወልዱ የተገኙ ሲሆን ከአዲስ ገበሬ ማህበር ምዕመናን ጋር የቅዱስ ኡራኤል ቤተ ክርስቲያን ህንጻ ግንባታ ዝግጅት ዙሪያም ሰፊ ውይይት አድርገዋል። ከእሳቸው በተጨማሪ የወረዳ አቀፍ ሰንበት ትምህርት ቤት ሰብሳቢ ሱራፌል ጌታቸው፣ ምክትል ሰብሳቢ ዲያቆን ብርሃኑ አደመ፣ የስልጠናና የክትትል ክፍል ኃላፊ ዲያቆን ስንታየው ለማ፣ የሰገን ዙሪያ ወረዳ ቤተ ክህነት መረጃ ክፍል የሆኑት ዲያቆን አዲሱ አያኖና ሌሎችም የኮሚቴ አባላት በጉብኝቱ ተሳትፈዋል። የጉብኝቱ ዋና ዓላማ የአዲስ ገበሬ ቅዱስ ኡራኤል ቤተ ክርስቲያን ህንጻ ግንባታ ሂደትና የስብከተ ኬላ ሰንበት ትምህርት ቤት አገልግሎት አሰጣጥ ወቅታዊ ሁኔታ መገምገም እንደነበረም ተናግረዋል። ኮሚቴዎቹ ከሰንበት ትምህርት ቤቱ አመራሮችና አባላት ጋር ከተወያዩ በኋላ በቀጣይ የተጠናከረ አገልግሎት እንዲኖራቸው ማጠናከሪያም ተሰጥቷቸዋል።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ ማህበር ለአረጋውያንና ለወላጅ አልባ ህጻናት የገንዘብና የአልባሳት ድጋፍ አደረገ። መምህር ኢሳያስ ዝርዝር አላቸው።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በ2007 ዓ.ም ከተመሰረተበት ጊዜ ጀምሮ ጧሪ ቀባሪ የሌላቸው አረጋውያንንና ወላጅ አልባ ሕፃናትን የገንዘብና የልዩ ልዩ ድጋፍ ሲያደርግ ቆይቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕጋዊ እውቅና አግኝተው ከሚንቀሳቀሱ መንፈሳዊ ማህበራት መካከል አንዱ የሆነው ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በዋናነት የበጎ አድራጎት ስራዎችን በአዲስ አበባና ከአዲስ አበባ ውጭ ባሉ ከተሞች የሚያከናውን ሲሆን ባለፉት 10 ዓመታት የአገልግሎት ጊዜው ለአረጋውያንና ለሕፃናት ዓመቱን ሙሉ የሚዘልቅ ወርሃዊ የገንዘብ ድጋፍ፣ የጋራ ማዕድ ማጋራት እንዲሁም የአቅመ ደካሞችን ቤት የጥገናና አፍርሶ በአዲስ መልክ የመስራት ስራዎችን ሲሰራ ቆይቷል። እንደ የማህበሩ መስራች አቶ የኔነህ ተስፋዬ ገለጻ መሰረት በማህበሩ በአማካኝ ከ200 በላይ የሚሆኑ አረጋውያንና ህጻናት በየወሩ የገንዘብ ድጋፍ የሚደረግላቸው ሲሆን በአጠቃላይ በአንድ ዓመት ውስጥ በጥሬ ገንዘብ ብቻ በሚሊዮኖች ብር ድጋፍ እንደሚደረግ ገልጸዋል። አቶ የኔነህ ተስፋዬ አክለውም ሸንኮራ ዮሐንስ በሚገኘው የማህበሩ ዘመናዊ መርጃ ማዕከል ጧሪ ቀባሪ ያጡ አረጋውያንና ወላጅ አልባ ህጻናትን ተቀብሎ በቋሚነት የሙሉ ወጪ አገልግሎት ድጋፍ እያደረገ እንደሚገኝ ገልጸዋል። ድጋፉ ከፊት ይልቅ ተጠናክሮ እንደሚቀጥል የገለጹት የማህበሩ መስራች በያዝነው የሐምሌ ወር በቀን 13 2017 ዓ.ም በማህበሩ ለሚረዱ ተረጂዎች ወርሃዊ የገንዘብ ድጋፍ እየተደረገ መሆኑን ሪፖርተራችን አድናት ተስፋዬ ገልጻለች።
እሺ፣ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ እንግዲህ እንደምታዩት አሁን በስፖንሰር በመስጠት ላይ እንገኛለን። በዚህ በእኛ ስር ውስጥ ከ400 ሰው በላይ ነዳዮችን ይረዳሉ፣ ስፖንሰር ተደርገዋል። እንግዲህ በእናንተ ኃይል እናንተን እየለመንን አሳፍራችሁን አናቅምና አሁን ደግሞ አላማችን በአብነት ትምህርት ቤት ዙሪያ ላይ ነው። የአብነት ተማሪዎችን እንግዲህ ከጀመርን ያው አመት ሆኖታል፣ ግን ውጤታማ አልሆንም ማለት ነው። ልክ እንደዚህ እንዳሉ እንደተቸገሩት ማለት ነው። ስለዚህ ሁላችሁም ይህንን የምትመለከቱት እቺ ቤተክርስቲያናችን የአብነት ተማሪዎች በጣም ያስፈልጓታል። ቤተክርስቲያኖቻችን እንግዲህ በአብነት ትምህርት ቤት ካልተኳት እኔ ወይም እናንተ ማንኛውም ተራ ሰው ገብቶ ቤተክርስቲያን ውስጥ ማገልገል አይቻልምና ልክ እዚህ ላይ የምታደርጉትን መልካም ስራ ሁሉ በአብነት ተማሪዎች ላይ ብንሰራ ትልቅ ለቤተክርስቲያናችን እርዳታ ነው ማለት ነው። ቤተክርስቲያናችን ታስፈልጋለች። የአብነት ተማሪዎች እየደረቁ ነው። ምንጩ ደርቋል። የሚረዳቸው ቢለምኑም እንኳን እግዚአብሔር ይስጥልኝ እንኳን የሚላቸው ሰው ጠፍቷልና የአብነት ተማሪዎችን ስፖንሰር በማድረግ ቤተክርስቲያኖቻችንን እንታደግ እላለሁኝ። አሁን የጀመርናቸው ብዙ እቅዶች አሉ።
ልክ ለነዚህ እንደምታደርጉት ለእያንዳንዱ ሰው አንዳንድ ሰው አንድ የአብነት ተማሪ ብትረዱልን አንድ ቤተክርስቲያን እንደሰራችሁ ይቆጠራል ማለት ነው። ይህንን ሁላ እነዚህን ሁሉ እንግዲህ ከ400 ሰው በላይ መርዳት ትልቅ ነገር ነውና አሁንም እርዳታችሁ እንዳይቋረጥ፣ ብዙዎቻችሁ ያው ከአቅማችሁ በላይ የሆኑ ስፖንሰር እያቆማችሁ ነውና ባታቆሙት መልካም ነው። ልክ እነዚህን የምትረዷችን ስታቆሙ ደግሞ ቀድማችሁ ንገሩን። እኛ ሌላ መለመን መፈለግ አለብን። እዚያ ያሉትም ሰዎች በጣም የተቸገሩ ናቸው። እነዚህን ያሉትን ሳንጨምር ሳንቀንስ ይዘን ደግሞ የአብነት ተማሪዎች ላይ እንስራ ስላለን እነዚህን ህብረተሰቦች በቤተክርስቲያን በገዳማትም በተለያየ ነገር የምትረዱልንን ሁሉ በእግዚአብሔር ስም እናመሰግናለን። እግዚአብሔር አምላክ የበረከት ያደርግላችሁ። በጣም ነው በማህበሩ ስም በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ ማህበር ስም የምናመሰግነው። ከጎናችን ዩቲዩባችንን ተከታተሉ። እዛ ላይ ብዙ ትምህርቶች ብዙ ነገሮች እናስተላልፋለንና ተከታተሉ። ላለው ይህንን ጋበዝኳችሁ። ስላዳመጣችሁኝ አመሰግናለሁ። ወንድማችሁ ወልደ ገብርኤል የኔነ ነኝ ከንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ። ይቆየን።
ሐምሌ 16 ቀን 2017 ዓ.ም ከንቁ ሚዲያ ደረስላችሁ ዜናዎች እኒህን ይመስሉ ነበረ። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።